ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰቆቃወ ድንግል የድንግል ልቅሶ ክፍል 18። እንደተጻፈ ሰማያዊ ሴት ማርያም ከተሳዳቢ አውሬ ወጥመድ ወደ ደብረ ቁስቋም እወጣም ዘንድ እንደ ወፍ ክንፍን ማን በሰጠኝ። በዘመናት የሸመገለ አምላክን እንደ ትንሽ ሕፃን በጭን ተይዞ ያየችው ዓይን የተመሰገነች ናት። የእግሩንም አፈር በምላሴ እልስም ዘንድ በድንጋይ ላይ የተሳለ የእጁንም ምልክት በአፌ እስመውም ዘንድ በተመኘው ነበር። በማርያም ልጅ ቅኖተ ፍቅር ልብ የቆሰለ። መኑ ይሁኒ ክንፈ ከመ ጾፍ ውስተ ደብረ ቁስቋም እስርር ወአምስት እመጸድፈ ብእስቲ ሰማይ ማርያም በከመ ጽሑፈ ሀበ አምስጠተ በሀየ እመሰገርተ አራዊ ጽሩፈ ሀበ አረፍተ ባቲ እመጻማ ድካም ወሃፈ እንዘ በሕፅና መለኮት እቁፈ። ትርጉም ከመውደቅ አመልጥም ዘንድ እንደተጻፈ ሰማያዊ ሴት ማርያም ከተሳዳቢ አውሬ ወጥመድ ወዳመለጠችበት መለኮተ በጭኗ ተይዞ ከላብና ከድካም ወዳረፈችበት ወደ ደብረ ቁስቋም ወጣም ዘንድ እንደ ወፍ ክንፍን ማን በሰጠኝ። ማብራሪያ ብእሲተ ሰማይ ማርያም ሰማያዊ ሴት ማርያም እመቤታችንን ሰማያዊ ሴት ማለቱ መጽሐፍ ቅዱስን መነሻ አድርጎ ነው። ታላቅ ምልክትም በሰማይ ታየ። ፀሐይን የተጎናጸፈች ጨረቃንም ከእግሯ በታች የተጫማች በራሷ ላይም 12 ከዋክብት ያሉበት አክሊል የተቀዳጀች አንዲት ሴት ነበረች እንዲል ራእይ ምዕራፍ 12 ከቁጥር 1። ሴት ብሎ ሰማያዊት ማለቱ እመቤታችን የአዳም ልጅ ምድራዊ ሴት ስትሆን ግብሯ ሀብቷ ሰማያዊ ስለሆነ ነው። ተውህቦ ምሕረት ለሚካኤል ወብስራተ ለገብርኤል ወሀብተ ሰማያተ ለማርያም ድንግል እንዲል ሥርዓተ ቅዳሴ። ቅዱስ ያሬድም ማርያም ማርያም ተአካ በምድር ወተአካ በሰማይ ብሏታል። አንድም ሰማያዊት ስላለ ከሰማይ የተገኘች ሰማያዊ ናት እንድንላት ሴት አላት። ሴት የሚለውን ይዘን ደግሞ እንደ ማንኛውም ሴት ናት እንዳንላት ሰማያዊት አላት። አንድም ሰማያዊት ሴት ማለቱ ክብሯ ልዕልናዋ ከፍጡራን በላይ እንደሆነ ለመግለጥ ነው። ሰማይ በተፈጥሮ ከላይ እንደሆነና ቀና እያልን እንደምናየው የእመቤታችንም ክብሯ ልዕልናዋ ከፍጡራን በላይ ነውና ቀና ብለንም አማልጅን እያልን እንማጸናታለን። የፀሐይና የጨረቃን የአክሊልን ማብራሪያ በክፍል 6 ይመልከቱ። በከመ ጽሑፈ እንደተጻፈ የሚለው ከላይ ጥቅሱን እንዳስቀመጥኩት በራእየ ዮሐንስ ምዕራፍ 12 ከቁጥር 1 እስከ 18 ያለውን ይመለከቷል። ተሳዳቢ አውሬ ታላቅ ነገርንና ስድብን ይናገር ዘንድ አፍ ተሰጠው እንዲል ራእይ ምዕራፍ 13 ከቁጥር 3 እስከ 5። ተሳዳቢ አውሬ የተባለ ዲያብሎስ ነው። እርሱ አስቀድሞ በእባብ አድሮ የእግዚአብሔርን ትእዛዝ እንዲተወ አዳምና ሔዋንን መክሮ ከገነት አስወጥቷል። እግዚአብሔር ትሞታላችሁ እያለ ዲያብሎስ አትሞቱም ማለቱ ስድብ ነው፣ እግዚአብሔርን ሐሰተኛ ማድረግ ነውና። በኋላም በአይሁድ አፍ ጌታችን ኢየሱስ ክርስቶስን ሩቅ ብእሲ ብሎ ሰድቦታል። ዛሬም በክርስቶስ ያመኑ ቅዱሳንን በሰዎች እያደረ ሲሳደብ ይኖራል። የዲያብሎስ ማደሪያ ሆኖ ቅዱሳን ከመሳደብ እግዚአብሔር ይጠብቀን።
ከዚያም በኋላ በእግዚአብሔር በስሙ ላይ በማደሪያውም ላይ በሰማይም በሚኖሩት ላይ የስድብን ቃል ይናገር ዘንድ አፉን ከፈተ እንዲል ራእይ ምዕራፍ 13 ከቁጥር 6። ከላብና ከድካም ወዳረፈችበት ወደ ደብረ ቁስቋም እወጣ ዘንድ እንደ ወፍ ክንፍ ማን በሰጠኝ። ደብረ ቁስቋም ከግብፅ እንደመጣች ያረፈችበት ቦታ ነው። እመቤታችን ከድካሟ እንዳረፈችበት ሁሉ እኔም ከድካሜ አርፍ ዘንድ እንደ ወፍ ክንፍ ማን በሰጠኝ በማለት ለመብረርና እመቤታችን ያረፈችበትን ቦታ ለማየት ይመኛል። እመቤታችን ከድካም ያረፈችበት ቦታ የሐዘንተኞች መጽናኛ ሆኖ ብዙ መነኮሳት የሚኖሩበት ገዳም ሆኗል። ቅድስት ድንግል ማርያም ሆይ ከተሳዳቢው አውሬ እንዳመለጥሽ እኛንም ከዚህ ዓለም ግብር በምልጃሽ አስመልጭን፣ አሜን። ብፅዕት ዓይን ዘርአይቶ ለብሉዕየ መዋዕለ አምላከ ከመ እንተ ሕፃን ንኡስ ተሐቅፎ በአብርአከ ወአመአዘ ወርዶ ውስተ መርሐብተ እንዘ ይድሐከ ብሩክተ አንቲ ማርያም ወፍሬ ከርስኪ ብሩከ በከመ ይቤለከ በብስራቱ ገብርኤል መልአከ። ትርጉም በዘመናት የሸመገለ አምላክን እንደ ትንሽ ሕፃን በጭን ተይዞ እንዲሁም ወደ ሜዳ ወርዶ ሲዳህ ሲምቧች ያየችው ዓይን የተመሰገነች ናት። ማርያም ሆይ መልአኩ ገብርኤል ባበሰረሽ ጊዜ እንዳለሽ ብሩክት ነሽ፣ የማኅፀንሽን ፍሬ ብሩክ ነው። ማብራሪያ፣ በዘመናት የሸመገለ አምላክን እንደ ትንሽ ሕፃን በጭን ተይዞ በዘመናት የሸመገለው እስኪመጣ ድረስ ፍርድም ልዑሉ ቅዱሳን እስኪሰጥ ድረስ ቅዱሳኑም መንግስቱን የሚወስዱበት ዘመን እስኪመጣ ድረስ አሸነፋቸው እንዲል ዳንኤል ምዕራፍ 7 ከቁጥር 22። በዘመናት የሸመገለ የተባለውም መድኃኔ ዓለም ኢየሱስ ክርስቶስ ነው። ለምን? ቀዳሚሁ ቃለ ውእቱ ወውእቱ ቃለ ኀበ እግዚአብሔር ኦቱ ወእግዚአብሔር ውእቱ ቃለ እንዲል ለአፌ እመ ማርያም ክዋኔሁ ለወልድ የወልድ መገኘቱ ከማርያም ወዲህ ነው የሚሉ አሉና የክርስቶስን ቀዳሚነቱን ለማስረዳት ነው። ቅዱስ ኤፍሬምም በውዳሴ ማርያም ዘእመቅድመ ዓለም ህለወ ተሰብአ እምኔኪ ብሉየ መዋዕለ ብሏል። አንድም ዘመናትን አስረጅቶ የሚኖር ማለት ነው። ለልማዱ ዘመን ሰውን ያስረጃል፣ እግዚአብሔር ግን ዘመናትን አስረጅቶ የሚኖር ስለሆነ በዘመናት የሸመገለው ዘመንን ለሰው ልጆች የፈጠረ ዘመናትን አስረጅቶ የሚኖረው እርሱ በሥጋ ከእመቤታችን ተወልዶ ሕፃን ሆኖ በሰው እቅፍ ተይዞ እንዲሁም እንደ ሕፃን በሜዳ ሲምቧች ሲዳህ ያየችው ዓይን የተመሰገነች ናት በማለት በዓይናችሁ ያዩትን አረጋዊ ዮሴፍን፣ ቅድስት ሰሎሜን ያመሰግናቸዋል። እነርሱ ክርስቶስን ለማየት ቀዳሚዎች ሲሆኑ የስደቱም ተሳታፊዎች ሆነዋልና። በመጨረሻም መልአኩ ቅዱስ ገብርኤል ሲያበስራት እንዳመሰገናት እርሱም በቅዱስ ገብርኤልና በቅድስት ኤልሳቤጥ ምስጋና ከሴቶች ተለይተሽ ብሩክት ነሽ፣ የማኅፀንሽን ፍሬ ብሩክ ነው በማለት ያመሰግናታል። ሉቃስ 1 ቁጥር 28 ቁጥር 28 እስከ ቁጥር 42። እመቤታችን ቅድስት ድንግል ማርያም ሆይ ከመላእክት ወገን በቅዱስ ገብርኤል ቃል ከሰው ወገን በቅድስት ኤልሳቤጥ ቃል እንደተመሰገንሽ እኛም እንደነርሱ ስናመሰግንሽ እንኖራለን። ሶበ ሀሎኩ በጕየቱ ኦተ መዋዕለ እመ ተመነየኩ ኪያሁ በዘባንየ ሐዚላ ወበልሳንየ እልሐሰ ዘአግሪሁ ጸበለ ወእስአመ በአፉየ አሰረዲሁ በኩኩሐ ዘተሰየለ ወከአመ አረፈ ምስሌሁ ብትረ ዮሴፍ ሀበ ተተከለ ለወልደ ማርያም በሐጸ ፍቅሩ ልቦናዬ ቆሰለ። ትርጉም በዚያ ዘመን በስደቱ ብኖር እርሱን በጀርባዬ ማዘልን የእግሩንም አፈር በምላሴ ልስ ዘንድ በድንጋይ ላይ የተሳለ የእጁንም ምልክት ፈለጋ አሻራ በአፌ ስመውም ዘንድ በተመኘው ነበር። የዮሴፍ ብትር በተተከለበት ከእርሱ ጋር አርፍም ዘንድም በማርያም ልጅ ቅንወተ ፍቅር ልብ የቆሰለ። ማብራሪያ፣ በዚያ ዘመን በስደቱ ብኖር እርሱን በጀርባዬ ማዘልን ጌታችንን በተሰደደ ጊዜ ቢኖር ጌታን በማዘል እመቤታችንን የሚያግዛት በረከት ስደቱንም የሚሳተፍ መሆኑን ይገልጣል። ይኸውም ሊታወቅ ቅዱሳን የክርስቶስን ስደት አስበው ሀገራቸውን ጥለው ይሰደዳሉ። በዕለተ ዓርብ እንደተገረፈ ገላቸውን ይገርፋሉ። ሆምጣጤ እንደጠጣ መራራ ነገር እየጠጡ ያስቡታል። የእግሩንም አፈር በምላሴ ልስ ዘንድ በስደቱ ጊዜ ቢኖር ጌታችን ሲሰደድ የተረገጠውን የእግሩን አፈር የሚልስ መሆኑን ይናገራል። ይህም ለክርስቶስ ያለውን ፍቅር ይገልጣል። ከልብ የሚወዱት ሁሉ የሚናገሩትና የሚኖሩት እውነት ነው። የእግርን አፈር በምላስ መላስ ክብርን ሁሉ ለእግዚአብሔር መስጠት ሲሆን ራስን ደግሞ ለእግዚአብሔር ማዋረድ ነው። ክብሬ ሁሉ ካንተ አይበልጥም ስትል ባለሽቶዋ ማርያም በፀጉሯ እግሩን እንዳሸችው በድንጋይ ላይ የተሳለ የእጁን ምልክት ፈለጋ አሻራ በአፉ እስመው ዘንድ በተመኘው ነበር። የጌታችን የእጆቹ ምልክት አሻራ ያለበት ቦታ ደብረ ቁስቋም በመባል የሚታወቅ ቦታ ነው። በላይ ላይ ግብፅ ይገኛል። እመቤታችን ከግብፅ እንደወጣች ያረፈችበት ቦታ ሲሆን ዛሬ ታላቅ ገዳም ነው። የእግሩ ምልክት አሻራ ደግሞ ደብረ መጥመቅ በሚባለው ታላቅ ገዳም ይገኛል። ስንክሳር ግንቦት 24ን ይመልከቱ። በዚያ ሳሉ ጌታችን በእጁ ከድንጋይ ላይ ተደግፎ ነበርና በድንጋዩ ላይ የእጁ ምልክት ወይም አሻራ ተቀርጾ ቀርቷል። ስለዚህ ነው ሊቁ በድንጋይ ላይ የተሳለ የእጁን ምልክት አሻራ በአፌ ስመው ዘንድ በተመኘው ነበር በማለት እጁ ያረፈበትን ድንጋይ ሊስም የተመኘው። ይህ ሁሉ ለክርስቶስ ያለውን ጽንዓ ፍቅር ያስረዳል። የዮሴፍ ብትር በተተከለበት ከእርሱ ጋር አርፍም ዘንድ በማርያም ልጅ ቅኖተ ፍቅር ልቤ ቆሰለ። በግብፅ በረሃ ከአስቄጥስ ገዳም በፀሐይ መውጫ በኩል አልፈው ሲሄዱ እጅግ ወአየው ፀሐይ ጸናባቸው። ጌታችን ዮሴፍ ይመረኮዛት የነበረችውን ብትር ሰባብሮ ተክሎ ውሃ አፍልቆ ቢያጠጣቸው የብትሩ ስባሪዎች ሽታቸው እጅግ የሚያምር ትልልቅ ዛፍ ሆነውላቸው በዚያ ተጠልለው ከፀሐዩ ዋዬ ድነዋልና ሊቁ ያንን ታሪክ ነው የነገረን። ስንክሳር ግንቦት 24ና ታምረ ማርያምን ይመልከቱ። በዚህ ዛፍ ስር እነ ዮሴፍ እነ ሰሎሜ ከጌታ ጋር እንዲያረፉ እኔም አርፍ ዘንድ በማርያም ልጅ ቅኖተ ፍቅር ልቤ ቆሰለ ይላል። ልቤ በክርስቶስ ፍቅር ተቃጠለ ነደደ ሲል ነው። መድኃኔ ዓለም ኢየሱስ ክርስቶስ ሆይ በግብፅ በረሃ በዋየው ፀሐይ እንደተቃጠልክ እኔ ልቃጠልልህ። የእመቤታችን ምልጃ የልጇም ቸርነት አይለየን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።